ከተመሰረተ 28 ዓመታትን ያስቆጠረው አቢሲኒያ ባንክ የ2024 ዓመታዊ የሂሳብ ሪፖርቱን ባሳለፍነው ሳምንት ለባለ አክሲዮኖች አሳውቋል። በ audited account መሰረት የተጣራ ትርፍ 4.2 ቢሊዮን ሲሆን ከ2023 አንጻር የ9% ጭማሪን አሳይቷል። ከወለድ ማለትም interest income የተሰበሰበው ብር 24.6 ቢሊዮን ሲሆን ይህ ከ2023 አንጻር የ17% ጭማሪን አሳይቷል። ከ2022 እስከ 23 ከነበረው ጭማሪ ማለትም 46% ይህ 17% ዝቅተኛ መሆኑን መገንዘብ ይቻላል። 2024 አጠቃላይ performance ን ለመገምገም የሚከተሉትን አራት metrics ኦች እንመልከት። አንደኛ፣ efficiency ratio 72% ሲሆን ይህ ከአጠቃላይ የ banking industry standard 60% ማለት ነው አንጻር ከፍተኛ በመሆኑ ባንኩ በቀጣይ ዓመታት ትርፋማነት ላይ ተጽዕኖ ሊያሳድር ይችላል። ሁለተኛ፣ return on equity ወደ 20% አካባቢ ሲሆን የ banking industry ከሚጠብቀው 10% ወይም cost of equity አንጻር አበረታች ነው። ሶስተኛ፣ return on asset 1.9 ማለት ከእያንዳንዱ ሀብት ላይ የሚጠበቀው return ወይም ገቢ ማለት ነው 1.9% ሲሆን የ banking industry international standard ወደ 4% ከመሆኑ አንጻር አቢሲኒያ ባንክ ያለውን ሀብት ወደ ትርፋማነት በመቀየር እስከ ብር 7 ቢሊየን የተጣራ ትርፍ ለማግኘት ከፍተኛ ስራ ይጠብቀዋል። አራተኛ፣ የ capital adequacy ratio 10% ሲሆን ይህ ከኢትዮጵያ ተመሳሳይ ባንኮች አንጻር ዝቅተኛ በመሆኑ unexpected shock absorb ለማድረግ ከፍተኛ የሆነ የካፒታል እድገት ጭማሪ ማሳየት ይኖርበታል። በ2024 የተከፈለ ካፒታሉ በ3 ቢሊዮን ከማደጉ አንጻር ይህንን የ capital adequacy ratio percentage ለማሳደግ የሚሰጡትን ብድሮች ወይም ደግሞ risk weighted asset ኦቹ ላይ quality በማድረግ መሻሻል ማሳየት ይጠበቅበታል። የሀብትና ዕዳ ሪፖርቱን ወይም balance sheet ኡን የምንለውን ስናይ ከደንበኞች የተሰበሰበው ወደ 28 ቢሊዮን ጭማሪ ሲያሳይ ብድር ደግሞ በተመሳሳይ 20 ቢሊዮን ከመጨመሩ አንጻር ከትርፍ በፊት ያለውን income ከ2023 5.2 ቢሊዮን ምንም አይነት ጭማሪ አለማሳየቱ ባንኩ ከፍተኛ የ cost saving strategy ላይ ትኩረት አድርጎ መስራት እንዳለበት ለመገንዘብ ችያለሁ። በ2024 ሪፖርት ከተካተቱት መረጃዎች አንጻር ብሔራዊ ባንክ በቅርቡ ባወጣው currency floating ተከትሎ የብር ዋጋ መውደቅ አቢሲኒያ ባንክ ላይ እስከ 482 ሚሊዮን ብር ኪሳራ ሊገጥመው እንደሚችል ተገልጿል። ሌላው ሀብትና ዕዳ ላይ ያልተካተቱ ወይም off balance sheet items potential liability ወይም ወደፊት ሊደርሱ የሚችሉ ዕዳ ከ2023 አንጻር የ10 ቢሊዮን ጭማሪ በማሳየት 21 ቢሊዮን መድረሱ ተገልጿል። እንደ ማጠቃለያ ኢትዮጵያ ውስጥ ያሉ የግል ባንኮች አቢሲኒያን ባንክን ጨምሮ income diversification ማለትም አዳዲስ ገቢዎች ላይ፣ cost control ላይ ወጪያቸውን በመቆጣጠር እንዲሁም automation ላይ ጠንክረው መስራት ይኖርባቸዋል። በቅርብ የሚጀመረው capital market አንድ ጥሩ አጋጣሚ ሲሆን investment banking በማቋቋም ከአሁኑ invest ሊደረግባቸው የሚችሉ ተቋማትን በመለየት እንዲሁም ለዚህ ኢንቨስትመንት የሚሆኑ ሀብቶችን በማሰባሰብ መዘጋጀት ይኖርባቸዋል እላለሁ። ይህንን ዘገባ ያቀረብኩላችሁ መክብብ ተስፋዬ ነኝ ከለንደን።